ዑመር እና አባ ሰሞኑን በአፋርና ትግራይ ክልሎች አዋሳኝ በተቀሰቀሰው ጦርነት ሳቢያ በአፋር ማዕከላዊ ዞን ፈንቲረሱ ያሎ ወረዳ በከባድ መሳሪያ ክፉኛ የቆሰሉትን ሶስት ቤተሰቦቻቸውን ይዘው በዱብቲ ሪፈራል ሆስፒታል ይገኛሉ።
በአፋር ግንባር ያለው በቢሰበር ሆኖ ሲመጡ በጣም አቅም ያለው ኃይል ነበር የኢትዮጵያ መከላከያና በእነሱም ተማምነን ነበረ። ህዝቡ ምንም አይደርስም ብለን አምነን ነበር። እነሱ ደግሞ አውቆ ወታደር ባለበት አካባቢ ሳይሆን አውቆ ቀጥታ በህዝብ ላይ ጥቃት እንዲደርስ በከባድ መሳሪያ ህዝብ ላይ ያረፈው። ከባድ መሳሪያ የተጎዱት ሴቶችና ህጻኖች ቤተሰቦች ናቸው።
ተጎጂው እንደሚሉት አስቀድሞ ህብረተሰቡን የሚከላከል በቂ ሰራዊት መኖራቸውን በመተማመን ማንም ከቤት እንዳይወጣ ቢባልም የከባድ መሳሪያ ሀሩር በርካቶችን ሀሳባቸውን አስቀይረዋቸዋል።
አንድ ህፃንም ቢሆን ሴትም ማንም ንቅንቅ እንዳይል ብለን ወይም እንሞትለታለን ወይም እንታግላለን ብለን ወስነን ነበረና ሴቶችና ህጻናት ከከተማ እንዳይወጡ ብለን ተከልክለን ነበር። እነዚህ ሲወድቁ ሴቶችና ህጻናት በጣም ደነገጡና ማውጣት ጀመሩ።
ከባድ መሳሪያ ሲተኮስ
እና በህዝብ ላይ ሲያሳረፉ ማለት ነው። ባጃጅ ያገኙት በባጃጅ ግማሾች ወደ ካሉዋን ነው የተፈናቀሉት። እነሱ ወዲያው ካሉዋን እንደደረሱ ደግሞ የካሉዋን ህዝብ እየተፈናቀሉ ቆየና በአንድ ላይ ተፈናቀሉ። እዛው ደግሞ ኃይለኛ ዝናብ ነበር፣ የጎርፍ አደጋም ነበር። ህዝቡ በጣም ተሰቃይተዋል። እንደፈረደባቸው ከካሉዋን እስከ ጭፍራ 7,000 ብር እየከፈሉ እንደዚህ ከዚያ ብር የሌሉት በእግር እየጓዙ እንደዚህ እየመጡ ነው።
አሁን እነሱ ታዲያ በምን አይነት ሁኔታ ነው የሚገኙት? እንደው የሚደርሳቸው ድጋፍ ነገርም አለ?
ወላሂ ለዚህ እንኳን መንግስት ብዙ ትኩረት አልሰጣቸውም። ያው እንደሚታወቁት ደግሞ ስራ በዝቶበት በመንግስት ማለት ነው። ጦርነቱን ቆሞ አያውቅም። ከዛን ቀን ጀምሮ እየተካሄደ ነው። የደረሱበት ላይ ነው ያስቆሙ ኢትዮጵያ መከላከያና የአፋር ልዩ ኃይል ማለት ነው።
የአፋር ክልል አደጋ ስጋት ስራ አመራርና ምግብ ዋስትና ኮሚሽን ኮሚሽነር አቶ መሐመድ ሁሴን በፊናቸው ለዶይቼ ቬለ በሰጡት ማብራሪያ ከአካባቢው እስካሁን በአንድ ሳምንት ውስጥ 200,000 ገደማ ነዋሪዎች በተቀሰቀሰው ጦርነት ምክንያት ተፈናቅለዋል።
በአካባቢ የነበረ ሰው በሙሉ ተፈናቅሏል። ከ200,000 በላይ ያው ተፈናቅለዋል።
የት የት አካባቢ ነው የተፈናቀሉት?
ያሎ፣ ጎሊና፣ ቡዋ፣ አውራና መጋሌ ክፍል።
የደረሰው ጉዳት ምን ያህል ነው ማህበረሰቡ ላይ?
ያለው ወረዳ ያለው ከተማ ላይ በተተኮሰ መድፍ ምክንያት ሶስት ሰው ህይወት ያለፈበት፣ ህጻናቶች እና ሴቶች የቆሰሉበት ሁኔታ ነው ያለው። አብዛኛው ሰው በከባድ መሳሪያ እና በተለይ በነበረው ከፍተኛ ጦርነት ከአካባቢው ሸሽቶ ራሳቸውን ለማዳን ከተለያዩ ጫካ ውስጥ ገብተዋል፣ ተበታትነዋል። ሌላ ደግሞ በተፈጥሮ በኩል ያው ከፍተኛ ዝናብ ነበረ። ዝናቡ ባስከተለው ጎርፍ ምክንያት ደግሞ የሚያገናኙ መንገዶች ያው ድልድዮች በጎርፍ የተወሰዱበት ሁኔታ ስላለ በአንድ በኩል በዚህ ድልድዮች መፈራረስ ምክንያት ማህበረሰቡን ተደራሽ ማድረግ አልተቻለም። በሌላ ደግሞ አሸባሪው ጁንታ መንገድ ስለተያዘ ስለተዘጋ ደግሞ ማህበረሰብ ያለበትን ሁኔታ በትክክል ለማወቅ አንዳንድ አካባቢዎች ላይ በጣም አስቸጋሪ ሁኔታ ነው። ሌሎች ወረዳዎች ላይ አጎራባች የሆኑ አካባቢዎች ላይ ግን ያው በነበረው ጦርነት በነበረው የከባድ መሳሪያ ድምፅ በመረበሽና ከአሁን በፊት የታየውን አይነት አዝማሚያ ስለታየ ማህበረሰቡ ራሱን ለማዳን ወደ ተለያየ አካባቢ የተፈናቀለበት ሁኔታ ነው ያለው።
በተለይም አፋርና አማራ ክልሎች በሚዋሰኑበት ዞቢል ተራራ አካባቢ ህብረተሰቡ ሙሉ በሙሉ መፈናቀሉንና አካባቢው ከጦር ስጋት ነፃ ባለመሆኑ እርዳታ የሚደርስበት መንገድም የለም ነው ያሉት ኃላፊው። በባለፈው ሳምንት የከባድ መሳሪያ ተጠቂ ከሆኑት በብዛት በአካባቢው ሲታከሙ የከፋ ጉዳት ያጋጠማቸው ወደ ዱብቲ ሪፈራል ሆስፒታል መጥተው እየተረዱ ነው ሲሉም አክለዋል።
Serious የሆነ chronic የሆነ ችግር ያለባቸው እዚህ ዱብቲ ሆስፒታል ላይ የታከሙ ነው። በከባድ መሳሪያ በፍንጣሪው በአራሩ የተመቱ ስለሆነ በተለይ ህጻናት፣ ሴቶች በሰውነታቸውም በጣም የቆሳሰሉበት ሁኔታ ነው ያለው። እሱ ከባድ ነው።
የትግራይ ኃይሎች ባለፈው ሳምንት ዳግም ላገረሸው ጦርነት የኢትዮጵያ መንግስት ጥምር ጦርን ተጠያቂ ሲያደርግ የኢትዮጵያ መንግስት በበኩሉ ተንኳሽ ያለውን ህወሓት መራሽ የትግራይ ኃይሎችን በጠባጫሪነት ከሰዋል። የሰሜን ኢትዮጵያው ጦርነት ከተጀመረ ለ2 ዓመታት ለሚጠጉ ጊዜያት ሺዎች ህይወታቸው ሲቀጠፍ በቢሊዮኖች ገንዘብ የሚተመን ሀብት ደግሞ ወድሟል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ፌዴራል መንግስት ኃይሎችና በህወሓት ታጣቂዎች መካከል ጦርነቱ ዛሬም መቀጠሉን የሲቲት ሁመራ ወልቃይት ጠገዴ አስተዳደር አስታወቀ። በአማራ ክልል ሰሜን ሸዋ ዞን የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ባልታወቁ ታጣቂዎች ትናንት ምሽት በጥይት ተደብድበው መገደላቸውን የዞኑ አስተዳደር አስታወቀ። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ በቀረቡበት ሶስት ክሶች ላይ ሊከላከል ወይም በነጻ ሊለቀቅ ይገባል በሚለው ላይ ብይን ለመስጠት ፍርድ ቤት ለሚቀጥለው ዓመት ጥቅምት 10 ቀን ተለዋጭ ቀጠሮ ሰጠ።
የተባበሩት መንግስታት ድርጅት በቻይና ዢንጂያንግ ራስ ገዝ ኡጉር ሙስሊሞች ላይ የሚፈጸመውን የሰብአዊ መብት ጥሰት አስመልክቶ መግለጫ ወጣ። ዩናይትድ ስቴትስ አሳሳቢ ብለዋለች። ዜናው በዝርዝር። በአማራ ክልል ሰሜን ሸዋ ዞን የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ባልታወቁ ታጣቂዎች ትናንት ምሽት በጥይት ተደብድበው መገደላቸውን የዞኑ አስተዳደር አስታወቀ። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ለዶይቼ ቬለ እንደተናገሩት የከተማ አስተዳደሩ ተቀዳሚ ከንቲባ የነበሩት አቶ ውብሸት አያሌው ትናንት በወቅታዊ ጉዳዮች ላይ የጸጥታ ስራ ሲሰሩ ከዋሉ በኋላ ምሽት 3 ሰዓት አካባቢ መኖሪያ ቤታቸው እንደደረሱ ማንነታቸው ባልታወቁ ታጣቂዎች በጥይት ተደብድበው ተገድለዋል።
ትናንትና ማታ እስከ ምሽቱ ድረስ ቀኑን ሙሉ ስራ ሲሰራ ነው የነበረው። በዚህ በወቅታዊ ሁኔታ ላይ ግንባሩን እንዴት እንደግፍ፣ አካባቢ ሰላምና ደህንነትን እንዴት እንጠብቅ ብሎ ከጸጥታ መዋቅሮች ጋር ሲነጋገርና ሲወያይ አምሽቶ ወደ ቤቱ ሲገባ ነው እንግዲህ የጊዜው ማንነታቸው ያልታወቁ የጠላት ኃይሎች በደፈጣ እርምጃውን የወሰዱት። ልክ ከመኪና ወርዶ ወደ ቤቱ ሊገባ ሲል ነው ትናንትና እንግዲህ ጠብቀው ይህን ችግር የፈጠሩት።
የባህር ዳር ወኪላችን አለምነው መኮንን ያነጋገራቸው የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ጥቃቱ መፈጸሙ እንደተሰማ የምርመራ ቡድን ተቋቁሞ ወዲያው ወደ ቦታው መላኩንም ነው የተናገሩት።
ሌሊቱን ይሄዳል። እዛ ኦፕሬሽን ቡድን ገብቷል። እንግዲህ ምርመራ ሂደቱን የምንደርስበትን በቀጣይ ይፋ የምናደርግ ነው የሚሆነው። ወዲያው ችግሩ እንደተፈጠረ የዞን ፖሊስ መምሪያ ኃላፊው፣ ሰላምና ደህንነት ምክትል ኃላፊ፣ ሌሎች የምርመራ ቡድኖች ገብተዋል። እዛ ስራ እየሰሩ ነው ያሉት።
ከንቲባው የተገደሉት በከተማዋ የሰዓት እላፊ ገደብ ከተጣለ ከሰዓታት በኋላ መሆኑም ታውቋል። በወልቃይት ጠገዴ በሁለት ግንባሮች በፌዴራል መንግስት ኃይሎችና በህወሓት ታጣቂዎች መካከል ጦርነቱ ዛሬም መቀጠሉን የሲቲት ሁመራ ወልቃይት ጠገዴ አስተዳደር አስታወቀ። ወልቃይት ጠገዴ ሴቲት ሁመራ የአማራ ክልልና የትግራይ ክልል ይገባኛል ጥያቄ የሚያቀርቡበት አካባቢ ነው። አካባቢው በኢህአዴግ አስተዳደር ዘመን የትግራይ ክልል ምዕራብ ትግራይ በሚል ሲያስተዳድረው የቆየ ሲሆን ከ2013 ዓ.ም ወዲህ ደግሞ የአማራ ክልል እንደ አንዱ የክልል ዞኑ አድርጎ እያስተዳደረው ይገኛል። በዚህ አካባቢ ህወሓት ሰሞኑን አዲስ ጥቃት በሁለት ግንባሮች እንደተከፈተበት የወልቃይት ጠገዴ ሴቲት ሁመራ አስተዳደር አስታውቋል። የባህር ዳር ወኪላችን አለምነው መኮንን ያነጋገራቸው የዞኑ ዋና አስተዳዳሪ አቶ አሸተ ደምለው እንደተናገሩት በማይካድራና በምስራቅ ግንባሮች ህወሓት ዳግም ጥቃት ከፍቷል።
ሳምሪ የሚባል ቡድን በምዕራቡ ግንባር ከፍቷል። ይሄኛው ማይካድራ ጨፍጭፎ የሄደ ቡድን ነው። ሌላኛው በምስራቁ ግንባር ነው። በዛ በማይጋባ የሚባለው ነው። በሰሜን ጎንደር የሚያዋስነን ተከዜ ማዶ ነው። በእነዚህ ሁለቱ አቅጣጫዎች ነው የከፈተው።
በሌላ በኩል ባለፈው ሳምንት እንደ አዲስ ባገረሸው የሰሜን ኢትዮጵያ ጦርነት በአፋር ማዕከላዊ ዞን በሚገኙ አምስት ወረዳዎች ከ200 ሺህ በላይ ነዋሪዎች መፈናቀላቸው ክልሉ አስታውቋል። አድማጮች፣ ዜና መጽሔት ሰፋ ያለ ዝርዝር ዘገባ ይዟል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ በቀረቡበት ሶስት ክሶች ላይ ሊከላከል ወይም በነጻ ሊለቀቅ ይገባል በሚለው ላይ ብይን ለመስጠት ፍርድ ቤት ለጥቅምት 10 ቀን 2015 ዓ.ም ቀጠረ። ዛሬ በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብር ችሎት የቀረበው ጋዜጠኛ ተመስገን ደሳለኝ አቃቤ ሕግ ተጠርጣሪው ለፍርድ ቤቱ ባቀረበው የሰነድ ማስረጃ ላይ አስተያየት ወይም መልስ ልስጥበት በሚል አቤቱታ ለችሎቱ ማቅረቡና አቃቤ ሕግ ያቀረበው ጥያቄ ተቀባይነት ያለው መሆኑን በመግለጽ ችሎቱ ለጥቅምት 10 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። የተከሳሽ ጠበቃ የአቃቤ ሕግ አቤቱታ ተገቢነት የሌለውና በተደጋጋሚ ይህንን እንዲያቀርብ ቀጠሮዎች ቢሰጡትም ያላቀረበ በመሆኑ ፍርድ ቤቱ አቤቱታውን ውድቅ እንዲያደርገው በሚል ተከራክሮ ነበረ። የአቃቤ ሕግ አቤቱታን ተከትሎ ጋዜጠኛ ተመስገን ደሳለኝ ችሎቱ ከተጽዕኖ በጸዳ መንገድ ስራውን ለመስራት ቢፈልግም እንኳ ከመከላከያ በኩል ተጽዕኖ ስለመኖሩ ለችሎቱ ማቅረቡን ጠበቃ ሄኖክ አክሊሉ ለዶይቼ ቬለ ተናግረዋል።
ችሎቱ ከተጽዕኖ በጸዳ መንገድ ስራውን ለመስራት ቢፈልግም እንኳን ነገር ግን ተጽዕኖ በተለያየ አይነት መንገድ ለማድረግ የሚፈልግ አካል እንዳለ ከመከላከያ ጋዜጠኛ ተመስገን ደሳለኝ አንስቶ ነበረ እና ችሎቱ ይሄ ነገር እኛ በነጻነት ነው የምንሰራው፣ ከዛ ያለፈ ነገር ተጽዕኖ የሚመጣ ከሆነ አንቀበልም የሚል አይነት ምላሽ ለጋዜጠኛ ተመስገን ጥያቄ ወይም አቤቱታ ምላሽ ሰጥቷል። ፍርድ ቤቱ በነጻነት ጉዳዩን እንደሚሰራ ገልጾለታል ለተመስገን ደሳለኝ።
ጋዜጠኛ ተመስገን ደሳለኝ ፍርድ ቤቶች ለ30 ቀናት ለእረፍት የሚዘጉ በመሆኑ ከአንድ ወር ከ2 ሳምንት በኋላ ጥቅምት 10 እንዲቀርብ ቀጠሮ መሰጠቱን ጠበቃ ሄኖክ አክሊሉ ገልጸዋል። ጋዜጠኛ ተመስገን ደሳለኝ ሶስት ክሶች የቀረቡበት ሲሆን የመከላከያ ሀገራዊ ሚስጥሮችን ማውጣት፣ ሀሰተኛ መረጃዎችን ለሕዝብ ይፋ ማድረግና ወንጀልን ማነሳሳት የሚሉ መሆናቸውን በመጥቀስ የአዲስ አበባ ወኪላችን ሰለሞን ሙጬ ዘግቧል። በሱዳን ደቡባዊ ብሉ ናይል ግዛት በተቀሰቀሰ የጎሳ ግጭት ሰባት ሰዎች ተገደሉ፣ 23 መቁሰላቸውን የክልሉ የጸጥታ ኮሚቴ አስታወቀ። ይህ ግጭት የተሰማው በብሉ ናይል ተመሳሳይ የጎሳ ግጭት ከተከሰተ ከሳምንታት በኋላ መሆኑ ነው። በሱዳን ብሉ ናይል ግዛት ባለፈው ሐምሌ ወር አጋማሽ በሐውሳና ፉንጂ ጎሳዎች መካከል በተከሰተ የጎሳ ግጭት ቢያንስ 105 ሰዎች ተገድለዋል። በሺዎች የሚቆጠሩ ሰዎች ተፈናቅለዋል። በብሉ ናይል ግዛት የተቀሰቀሰው ይህ የጎሳ ግጭትና አለመረጋጋት ወደ ሌሎች የሱዳን ግዛቶች መዛመቱ ተዘግቦ እንደነበርም የሚታወስ ነው። የተባበሩት መንግስታት ድርጅት በሰሜናዊ ቻይና ዢንጂያንግ ኡይጉር ራስ ገዝ ክልል የሚፈጸመውን የሰብአዊ መብት ጥሰት በማስመልከት ያወጣውን ዘገባ ዩናይትድ ስቴትስ አሳሳቢ ስትል ገለጸች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ድርጅቱ በዢንጂያንግ ስለሚፈጸመው የዘር ማጥፋትና በሰብአዊነት ላይ ስለሚፈጸሙ ወንጀሎች ያወጣው ዘገባ ከባድ ስጋታችንን በድጋሚ የሚያጠናክር ነው ሲሉ ገልጸውታል። የመንግስታቱ ድርጅት ባወጣው ዘገባ መሰረት በቻይናዋ ራስ ገዝ ክልል ዢንጂያንግ በሚገኙ ሙስሊም አይጉሮች ላይ እንዲሁም ሌሎች ጎሳና ሃይማኖታዊ አናሳ ቡድኖች አባላት ላይ ከፍተኛ ጥቃት የሚፈጽመው በቻይና ውስጥ በሚገኙ የመንግስት ባለስልጣናት መሆኑን ተመልክቷል። የዢንጂያንግ ዘገባ በሚል የተባበሩት መንግስታት ድርጅት ይፋ ያደረገውን ይህን ዘገባ የስልጣን ጊዜያቸው ሊያበቃ ጥቂት ጊዜያት የቀራቸው የመንግስታቱ ድርጅት የሰብአዊ ጉዳዮች ጉባኤ ኮሚሽን ኮሚሽነር ሚሻኤል ባችሌት ይፋ ማድረጋቸው ተያይዞ ተዘግቧል። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ደጋፊዎች ባለፈው ዓመት የዩናይትድ ስቴትስ ምክር ቤቶች መቀመጫ ካፒቶል ሂል ህንፃን መውረርን ተከትሎ አንድ የአሜሪካ ፖሊስ አባል የ10 ዓመት ጽኑ እስራት እንደተፈረደበት ተሰማ። ዘብጥያ የወረደው የቀድሞ የኒውዮርክ ፖሊስ መኮንን ባለፈው ዓመት ታህሳስ 28 ቀን 2013 ዓ.ም አንድ የካፒቶል የጥበቃ ሰራተኛን በብረት ዘንግ ስለመታው እንደሆነም ታውቋል። ተከሳሹ የጥበቃ ሰራተኛውን በብረት ዘንግ መትቶ መሬት ከጣለው በኋላ የዩናይትድ ስቴትስ ምክር ቤቶች መቀመጫን በወረሩ የትራምፕ ደጋፊዎች በእርግጫ ጥቃት ደርሶበታል ተብሏል። በቪዲዮ የተመዘገበው ይህ ድርጊት እንደሚያመለክተው የካፒቶል ጥበቃ ሰራተኛው ጉዳት ደርሶበታል። ባለፈው ዓመት በዩናይትድ ስቴትስ ምክር ቤቶች መቀመጫ ካፒቶል ሂል ህንፃ ዙሪያ በተፈጠረው ሁከት በአጠቃላይ አምስት ሰዎች ሲሞቱ 140 ጉዳት ደርሶባቸዋል። በዚሁ ሁከት ከ850 በላይ ጥቃት አድራሾች በቁጥጥር ስር ውለዋል። ይህ ዶቼ ቬለ ነው። ከዶቼ ቬለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። በወልቃይት ጠገዴ ሁለት ግንባሮች በፌዴራል መንግስት ኃይሎችና በህወሓት ታጣቂዎች መካከል ጦርነቱ ዛሬም መቀጠሉን የሲቲት ሁመራ ወልቃይት ጠገዴ አስተዳደር አስታወቀ። በአማራ ክልል ሰሜን ሸዋ ዞን የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ባልታወቁ ታጣቂዎች ትናንት ምሽት በጥይት ተደብድበው መገደላቸውን የዞኑ አስተዳደር አስታወቀ። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ በቀረቡበት ሶስት ክሶች ላይ ሊከላከል ወይም በነፃ ሊለቀቅ ይገባል በሚለው ላይ ብይን ለመስጠት ፍርድ ቤት ለሚቀጥለው ዓመት ጥቅምት 10 ቀን ተለዋጭ ቀጠሮ ሰጠ። የተባበሩት መንግስታት ድርጅት በቻይና ዢንጂያንግ ራስ ገዝ ኡይጉር ሙስሊሞች ላይ የሚፈጸመውን የሰብአዊ መብት ጥሰት አስመልክቶ መግለጫ ወጣ። ዩናይትድ ስቴትስ አሳሳቢ ብለዋለች። ዜናው